በግንባር ተሰልፎ የሀገር ሉዓላዊነት እያስከበረ ላለው የመከላከያ ሰራዊት የሚደረገው የደጀንነት ተግባር ዛሬም እንደቀጠለ ነው። ለሰራዊቱ ሞራልና ብርታት በመሆን ከቀዳሚዎቹ ተርታ የተሰለፉት የመዲናዋ ነዋሪዎችም አሁንም ድረስ ያልተቋረጠ ድጋፋቸውን አጠናክረዋል። በአራተኛው ዙር ከከተማዋ ነዋሪዎች የተሰበሰበውን የአይነት ድጋፍም የአዲስ አበባ ከተማ አስተዳደር ለመከላከያ ሚኒስቴር አስረክቧል። ሰንጋዎች፣ ደረቅ ምግቦችን፣ ፍራሽና አልባሳትን ጨምሮ የተለያዩ ቁሳቁሶችን ያካተተው ድጋፉ የ30 ሚሊዮን ብር ግምት ያለው መሆኑን ድጋፉን ያስረከቡት በምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊዋ ወይዘሮ ነጂባ አክመል ተናግረዋል።
ለአራተኛ ዙር በገንዘብ ሲተመን 30 ሚሊዮን የሚገመት አስተዋጽኦ ይዘን ቀርበናል። በተለይ ዛሬ ደግሞ ልዩ የሚያደርገው በሀገር የተቃጣ ሕልውና ላይ የተፎካካሪ ፓርቲም ይሁን በምርጫ አሸንፎ ስልጣን የያዘን ፓርቲ ይሁን ሀገርን በማዳን አብረን መስራት አለብን በሚል በቅንጅት ሰርተን አስተባብረን ይዘነው የመጣ ነው ድጋፍ ነው።
አስተዳደሩ በሶስቱ ዙሮች በገንዘብ ወደ 430 ሚሊዮን ብር፣ በአይነት ደግሞ ከ180 ሚሊዮን ብር በላይ የሚገመት ድጋፍ ማድረጉን የገለጹት ወይዘሮ ነጂባ አክመል የመከላከያ ሰራዊት የኢትዮጵያን ሕልውና ለማስጠበቅና አሸባሪው ቡድን የከፈተውን ጦርነት ለመቀልበስ በሚያደርገው ተጋድሎ በስንቅና በሞራል በመደገፍ ደጀንነታችንን አጠናክረን እንቀጥላለን ነው ያሉት።
ሁል ጊዜ ከጎንህ ነኝ በማለት በሀሳብ፣ በሞራል፣ በስንቅ፣ በገንዘብ አስተዋጽኦ በማድረግ ላለፉት ጊዜያት በርካታ አስተዋጽኦ አድርጓል። በሂደት ደግሞ መከላከያ ሰራዊትን መደገፍ፣ ማቋቋም ጥቃቱ እስካለ ድረስ ደጀን መሆን አስፈላጊ ስለሆነ በዚህ ላይ ተባብረን በጋራ የምንሰራ ነው።
ተፎካካሪ የፖለቲካ ፓርቲዎች የተለየ ሀሳብ እንጂ የተለየ ሀገር የላቸውም የሚሉት በድጋፍ ርክክቡ የተገኙት የአዲስ አበባ ከተማ የተፎካካሪ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሙሉጌታ አበበ በሀገር ላይ የተከፈተውን የህልውና ጦርነት እየመከተ ላለው መከላከያ ሰራዊት የሚደረገው ድጋፍ በተፎካካሪ ፓርቲዎችም ተጠናክሮ የሚቀጥል ነው ብለዋል።
እስከ ግንባር ድረስ በመገኘት ደጀንነታችንን ገልጸናል። በአሁን ደግሞ በሶስተኛ ዙር ጦርነት በተከፈተብን የህልውና ጦርነት በዚህ በእናንተ መካከል የተገኘ ነው። ድጋፋችንን ለመግለጽ እና ከጎኑ ያልተለየንና ወደፊትም የማንለይ መሆኑን እየገለጽኩ ወደፊትም በድል ተደምድሞ ኢትዮጵያ ነፃነቷን፣ አንድነቷን፣ ልጆቿን አሰባስባ ልዩነት ሳይኖር በአንድነት አብረን እንደምንዘምር ተስፋ አደርጋለሁ።
የተጀመረው ድጋፍ ተጠናክሮ ሊቀጥል ይገባል ያሉት ድጋፉን የተረከቡት የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ለከተማ አስተዳደሩና ነዋሪዎቹ ምስጋና አቅርበዋል።
እየተደረገ ላለው ሁሉም አይነት ድጋፍ ልጁን በመላክ፣ ስንቅ በማቀበል፣ ሞራል በመስጠት፣ ትጥቁን ለትጥቁ የሚሆን ፋይናንስ በመደገፍ በሁሉም በኩል እያደረጋችሁ ላላችሁት ድጋፍ ደግሜ በሀገር መከላከያ ሚኒስቴር ስም እጅግ አድርጌ አመሰግናለሁ።